አሁን አሁን ላይ በመዲናችን አዲስ አበባ ሽቅብ ወደ ላይ አንጋጠን የምንመለከታቸው ከ200 ሜትር በላይ እርዝማኔ ያላቸው ህንፃዎች አልፎ አልፎም ቢሆን ብቅ ብቅ እያሉ ነው። ሰሞኑን እንደሰማነው ከሆነ ደግሞ በመዲናችን አዲስ አበባ በመሃል ካሳንቺስ ሊገነባ የታሰበው 219 ሜትር እርዝማኔ አለው የተባለው ግዙፍ ህንፃ ፕሮጀክት ምን ይመስላል ስንል ለማየት ወደናል። ሰፋ ያለ መረጃም ስለ ህንፃው የምናደርሳችሁ ይሆናል። አብራ ዩቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። እንደምን አላችሁልኝ? በምሰራው ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች፣ እንዲሰራላችሁ የምትፈልጉትን እንዲሁም ደግሞ የተሳሳትኳቸውን ነገሮች የምታርሙኝ ሰዎች ከልብ ከልብ ማመስገን እፈልጋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን አይዞንን ቤተሰብ መቀላቀል ይቻላል ማለት ነው። ሀሳብ አስተያየት አሁንም እንቀበላለን ማለት ነው። ዛሬ ወደ እናንተ የምናደርስላችሁ ከወደ ካሳንቺስ አካባቢ ከትላንት በስቲያ የተሰማ ዜና አለ። ምንድን ነው? እዛ ጋር ሊገነባ የታሰበ ሁለት መንትያ ፎቆች አሉ። ስለነሱ በስፋት ወደ እናንተ አይዞናችን የሚያደርስ ይሆናል ማለት ነው። በምሰራቸው ቪዲዮዎች ላይ አስተያየታችሁን ለምትሰጡኝ ሰዎች ለሁላችሁም አክብሮት ስላለኝ በተቻለኝ አቅም ጥያቄ ከሆነ ለመመለስ እሞክራለሁ። ሀሳብ አስተያየቶቻችሁንም እማከብር ይሆናል ማለት ነው። ሁለት የተለያዩ ተቃርኖ ሀሳቦችንም react ሳረግ ልታዩ እንችላላችሁ። ሀሳብ እንደ ሀሳብነቱ መከበር ስላለ የሁላችሁንም ሀሳብ አስተያየት የማከብር ይሆናል ማለት ነው። አይዞናችን ሰሞኑን በርታ በርታ ብሏል። ቆንጆ ቆንጆ ቪዲዮችን ወደ እናንተ እያደረሰ እንደሆነ ይሰማኛል ማለት ነው። በቀጥታ ወደ ዛሬው ቪዲዮአችን የምናልፍ ይሆናል። ውድ የአይዞን ቲዩብ ቤተሰቦች፣ ይህንን መረጃ በምንጭነት የተጠቀምኩት ከትላንት ወዲያ በሪፖርተር ጋዜጣ ላይ ይፋ እንደሆነ ለማወቅ ችያለሁኝ። ከዛ ላይም የተለያዩ ዘገቦችን እንዲሁም ለማጣራት ሞክሬያለሁ ማለት ነው። ሪፖርተር ጋዜጣ ከሳምንታት በፊትም የጠቅላይ ሚኒስትር አዲሱን ቤተ መንግስት የ49 ቢሊዮን ብሩን ፕሮጀክት ይፋ እንዳደረገ በዚህ አጋጣሚ ለማስታወስ ልወዳለሁኝ። በትላንት በስቲያም ይህ ቋራ ማኒፋክቸሪንግ የተሰኘ የግል ኩባንያ በካሳንቺስ አካባቢ ግዙፍ ህንፃ እንዲገነባ መሆኑን ታውቋል። ይህ ካሳንቺስ አካባቢ የሚገነባው ግዙፍ ህንፃ በግንባታውንና የዲዛይን ስራ የሚያከናውነው CCECC የተሰኘ የቻይና ኩባንያ ሲሆን፣ ይህ ቋራ ማኒፋክቸሪንግ የተሰኘ የግል ኩባንያ በሀገራችን ኢትዮጵያ ካሉ ግዙፍ የግል ኩባንያዎች መካከል ይታወቃል። በእህት ኩባንያነትም ካሉት የተለያዩ ተቋሞች መካከል ጉምጁ ኦይል ይታወቃል። ጉምጁ ኦይል በአዲስ አበባችንም እንዲሁም በሀገራችን ኢትዮጵያ በተለያዩ ስፍራዎች ላይ የጋዝ ማደያዎችን፣ station ኦችን ገንብቶ በጋዝ ስራ ላይ የተሳተፈ እንደሆነ። ይህ የቻይናው ድርጅት CCECC አዲስ አበባችን ላይ እየሰራቸው ወይም ደግሞ በመስራት ላይ ከሚገኙ ግዙፍ ስራዎች መካከል የአቢሲኒያ ባንክ ባለፈው ወደ እናንተ ያደረስኩትን ግዙፍ ህንፃ ሜክሲኮ አካባቢ የሚገነባውን ይህ ድርጅት ነው የሚገነባው። ከዛ በመቀጠል ደግሞ የሙሉ የ structure ስራው ያለቀለት የአብቁተ የአማራ ብድርና ቁጠባ ተቋም ዋና መስሪያ ቤት አዲስ አበባ ዳሽን ባንክ ሰንጋተራ አካባቢ ከዳሽን ባንክ ዋና መስሪያ ቤት አጠገብ ያለውን ግዙፍ ህንፃም የገነባው ይህ የቻይናው ድርጅት ነው። የማማከር አገልግሎቱን ይሰጣል ተብሎ የተነገረለት ደግሞ ዥንቃል የተሰኘ የኮንስትራክሽን እና የ consulting አገልግሎት የሚሰጥ እንዲሁም ሀገር በቀል ድርጅት ነው። ግንባታው ያርፋል ተብሎ የተነገረለት በ5743 ሜትር square መሬት ላይ እንደሚያርፍ ለማወቅ ተችሏል። ግንባታው በሁለት ምዕራፍ የሚከናወን ሲሆን በመጀመሪያው ምዕራፍ እነዚህ ሁለት መንትያ ፎቆች የሚሰሩ ሲሆን አንደኛው ባለ 30 ወለል ሲሆን አንደኛው ባለ 48 ወለል እንደሆነ ለማወቅ ተችሏል። በሁለተኛው ምዕራፍ ላይ የሚገነባው ደግሞ አሁን ላይ ስምምነታቸው የተፈራረሙት የመጀመሪያው ምዕራፍ ነው። የሁለተኛው ምዕራፍ በ4000 square ሜትር ላይ እንደሚያርፍ ለማወቅ ተችሏል።
ይህ በ30 እና በ48 የሚገነቡ ፎቆች የ30ው ሙሉ በሙሉ የቤት አገልግሎት የአፓርታማ አገልግሎት የሚሰጥ ሲሆን ባለ 3 እና ባለ 4 መኝታ ቤት እንደሚኖረው ለማወቅ ተችሏል። በ48 ወለሎች ያሉት ደግሞ ሙሉ ለሙሉ የቢዝነስ ስራ እንደሚሰራ ለማወቅ ተችሏል ማለት ነው። አጠቃላይ የዚህ ፎቅ ግንባታ ከመሬት ወደ ላይ ያለውን በምንመለከትበት ጊዜ 219 ሜትር እንደሚደርስ ለማወቅ ተችሏል ማለት ነው። የቅድሚያ ግንባታው የሚከናወነው ባለ 30 ሜትሩ ህንፃ ሲሆን ይህ ህንፃ ግንባታው እንደተጠናቀቀ በኪራይና በሽያጭ ለማስተላለፍ እቅድ እንዳላቸው ለማወቅ ተችሏል። ከዛ በመቀጠል ደግሞ ባለ 48 ወለሉ ህንፃ እንደሚገነባ ለማወቅ ተችሏል። ይህ ግንባታው በ6 ዓመታት ጊዜ ውስጥ ይጠናቀቃል ተብሎ የሚጠበቅ ሲሆን ለግንባታውም 13 ቢሊዮን ብር እና ከዛ በላይ ወጪ ሊኖረው እንደሚችል በፊርማ ስነስርዓቱ ላይ እንደተገለጸ ሪፖርተር ጋዜጣ አድርሶናል ማለት ነው። አዲስ አበባችን ላይ የተገነቡ ያሉ ግዙፍ ህንፃዎችን የኢትዮጵያ ንግድ ባንክን እንደሚበልጠው ለማወቅ ተችሏል። የኢትዮጵያ ንግድ ባንክ ያለው እርዝማኔ ወደ 290 ሜትር እንደሆነ ይፋ ተደርጓል በምረቃው ጊዜ ላይ። ይህ ግንባታው በዛሬው ዕለት ይገነባል ተብሎ የተነገረው ደግሞ 219 ነው። ሆኖም ግን ባሳለፍነው ሳምንት ወደ እናንተ ያደረስኩላችሁ የአቢሲኒያ ዋና መስሪያ ቤት ግንባታው እንደሚገነባና ሜክሲኮ አካባቢ ዋና መስሪያ ቤቱ ሊሰራ እንደሆነ ነግሬያችኋለሁኝ። የዚህ ህንፃ እርዝማኔ ግን 270 ሜትር ሲሆን ከሆኑ ዓመታት በኋላ ምናልባት አዳዲስ የተለያዩ ግዙፍ ህንፃዎች የማይኖሩ ከሆነ የአቢሲኒያ ባንክ በኢትዮጵያችን ረጅሙ ህንፃ እንደሆነ ይቀጥላል ብዬ እገምታለሁ። ምናልባት ከዚህ በኋላ ሊገነቡ የሚችሉ የአዋሽንም የሰማሁት ነገር አለ። የአዋሽ ወደ 250 ፎቆች እንዳሉት ለማወቅ ችያለሁኝ። ስለዚህ ወደ 30 ሜትር እና ከዛ በላይ ልዩነት አላቸው ማለት ነው። ይህ ቋራ ማኒፋክቸሪንግ የተሰኘ የግል ኩባንያ በ6 ዓመታት ጊዜ ውስጥ እንዲጠናቀቅ ስምምነት እንዳሰሩ ለማወቅ ተችሏል ማለት ነው። በካሳንቺስ አካባቢ ይህ የሚገነባው ግዙፍ ህንፃ የአረንጓዴ ስፍራዎች እንዳሉት ለማወቅ ተችሏል። እነዚህ ሁለት መንትያ ፎቆች ተገንብተው እንዳለቁ የቀጣይ ስራው የሚጀመር ሲሆን ለሆቴል አገልግሎት እና ለ parking አገልግሎት የሚውል ይሆናል። ከዛ በመቀጠል ደግሞ በገመድ እንደሚያያዝ ለማወቅ ተችሏል። በአካባቢውም ላይ የአረንጓዴ ስፍራ እንዳለው ለማወቅ ችያለሁ ማለት ነው። ውድ የአይዞን ቲዩብ ቤተሰቦች ለዛሬ ወደ እናንተ ያደረስኩላችሁ ቪዲዮ ይሄንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ እንድታደርሱልኝ በአክብሮት እጠይቃለሁ። የኔ ቪዲዮ የሚመቻችሁና የምትወዳቸው ከሆነ ለምትወዷቸው ወዳጅ ዘመድ ጓደኞቻችሁ share ይደረግ ማለት እፈልጋለሁኝ። በቀጣይ ምን አይነት ቪዲዮችን እንድሰራላችሁ ትፈልጋላችሁ የሚሉትን ጻፍ ጻፍ ልታደርጉልኝ ትችላላችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ውድ የአይዞን ቲዩብ ቤተሰቦች መልካም መልካሙ ሁሉ እንዲገጥማችሁ እየተመኘሁኝ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።